በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የጻድቁ አቡነ ሐራ ድንግል የሕይወት ታሪክ የመጨረሻ ምዕራፍ። ሐራ ድንግል ሆይ፣ በእጅህ የተከበረውንና በቃልህ የተጽናናውን ስምህን የጠራውንና መታሰቢያህን ያደረገውን ለተራቡትና ለተጠሙት እህልና ውሃ በመስጠት በዓልህን ያከበረውን ኃጢአተኛና በደለኛ ሳለም በጸሎትህና በቃል ኪዳንህ የታመነውን የገድልህንም መጽሐፍ የደረሰውን የጻፈውንና ያስጻፈውን ያነበበውንና የተረጎመውን የሰማውንና ለሰዎች ያሰማውን አጽምህንም እየጠበቀ በገዳምህ የተቀመጠውን አንተንም ወዶ ከሩቅ ወይም ከቅርብ ሀገር በመምጣት ገዳምህን የጎበኘውን ወንድ ልጁንና ሴት ልጁንም በስምህ የጠራውን እነዚህን ሁሉ በየወገናቸው ከሥጋና ከነፍስ ባርነት ነፃ የወጡ የሆኑ ዘንድ እስከ 7 ትውልድ ድረስ ምሬልሃለሁ። አንተ ለእኔ አገልግለሃልና ከሕፃንነትህም ጀምረህ እስከዚች ሰዓት ፈቃዴን ፈጽመሃልና። ያች ነፍስም ይህንን ነገር ከሰማች በኋላ ከሰማይ ተመለሰች። ከሥጋዋም ጋር ተዋህዳ በአባታችን በሐራ ድንግል ጸሎት ተነሳች። ከእግዚአብሔር የሰማችውን የአባታችን ቃል ኪዳንም ለሰዎች ተናገረች። አባታችንም ሴትየዋ በሞተች ጊዜ የሰማችውን ቃል ኪዳን በጸጋ አወቀ። እግዚአብሔርም በሰጠው ቃል ኪዳንና ሞታ የእግዚአብሔርን ምስጢር ባየችው ሴት ደስ አለው። የተቀደሰችው የእስክንድሪያ ሃይማኖት ከፈለሰች በኋላ በ16ኛው ዓመት ፋሲለደስ በተባለ ንጉሥ ትእዛዝ ተመለሰች። እንደ ቀድሞዋም ሆነች። የረከሰችው የሮም ሃይማኖትም ፈለሰች። በዚህም የሃይማኖት መመለስ በመላው የኢትዮጵያ ምድር ደስታ ሆነም። ከሞትም የተረፉት ስደተኞች ተመልሰው በየሀገራቸው በየቦታቸው ገቡ። በቦታው ሁሉ ተበታትነው የነበሩ ብዙዎቹ መነኮሳትም ወደ አባታችን ሐራ ድንግል ተሰብስበው የሃይማኖታቸውን መመለስ ተነጋገሩ። ከዚህም በኋላ በተአምራት ተዘግታ የመናፍቃንን እጅ ሳይዳስሳት በቆየችው የቅዱስ ሚናስ ቤተ ክርስቲያን ተሰባስበው እግዚአብሔርን አመስግነው ቅዱስ ሥጋውንና ክቡር ደሙን ተቀበሉ። አባታችን ሐራ ድንግልም ከቤተ ክርስቲያን ወደ ገዳሙ ተመለሰ። ከገዳሙ ከገባ በኋላ 4 ወር በጽኑ ሕመም ታመመ። ከሃይማኖት መመለስ በፊትም ሳይጸናበት 2 ወር ታመመ። በሕመሙ ጊዜም ብዙዎቹ የከበሩ መነኮሳት ሊያዩት ወደ እርሱ መጡ። እንደምን አለህ? በሽታው በርትቶብሃል ወይስ ቀሎልሃል? አሉት። አባታችን ግን በመጽናናት የተወደዳችሁ ወንድሞቼ ሆይ ደህና አለሁ። ነገር ግን የሽምግልናዬን ወራት ሳልፈጽም እንዳልሞት ሕይወቴንም የሰጠኝ እግዚአብሔር ይመስገን። ዛሬ ግን ከገድል ድካም ለማረፍ ጊዜው ደርሷል አላቸው። እነዚህ የተቀደሱ መነኮሳትም የአባታችን መልስ በሰሙ ጊዜ ስለ አባታችን ሐራ ድንግል ሕመም መጥናት በጣም አዘኑ። መራራ ልቅሶም አልቅሰው እንዲህ አሉት። አባታችን ሆይ ጉልበትህ በጾምና በጸሎት ስለደከመ ጥርሶችህም በሽምግልና ከቦታቸው ስለረገፉ በዚህም ላይ ጽኑ ሕመም ስለያዘህ በሕይወት መኖር አይቻልህምና ባፍህ እህል እንድትቀምስ እንለምንሃለን። አባታችን ሐራ ድንግልም እኔ ፍቅርን ገንቢ እንጂ ፍቅርን አፍራሽ አልሆንምና ምክራችሁን እሰማለሁ ብሎ እህል መቅመስ ከተወ ከረጅም ዘመን በኋላ በተልባ ውሃ ቁራሽ ቀመሰ። አባታችንም በሕመሙ ጊዜ ስለተረዳው የነበረችውን ዓመተ ጊዜን በመምከርና በማጽናናት ሁል ጊዜ እንዲህ ይላት ነበር። እኔ በምሞትበትና ወደ ፈጣሪ በምሄድበት ጊዜ ከገዳሜ አትውጪ፣ ከቦታዬም አትለይ። እሷም እኔንና እንደኔ አገልጋይ የሆኑ ጸጋ ክርስቶስን ለማን ትተዋለህ አለችው። አባታችንም እንዲህ አላት፣ ወደ ፈጣሪ በመሄድ አትዘኝ፣ አታልቅሺ። አንቺ ከዚህ ዓለም በሞት እስክትለይ ድረስ በረዴት አልለይሽምና በረፍትሽም ጊዜ እንድትድኚ ከእግዚአብሔር በተቀበልኩት ቃል ኪዳን ስላንቺም ማልዳለሁ። ጽጌ ድንግል አባታችን ሐራ የመጎና ገዳም አባ መኔት ድንግል እንዲህ አለው፣ እኔ ሙቼ ከዚህ ዓለም ድካም በማርፍበት ጊዜ በዚች በገዳሜ ውስጥ ቅበረኝ፣ ወደ ሌላ ቦታም አትውሰደኝ። አንተ በሕመሜና በሞቴ ከኔ አትለይምና። እርሱም መልሶ እንዲህ አለ፣ እኔ በዚህ ገዳም እቀብርሃለሁ በምልበት ጊዜ ማን እሺ ይለኛል? አንተ በምትሞት ጊዜ ታላላቅና ክቡራን ዘመዶችህ መጥተው የአባታችን በድን ወስደን በሬማ ቤተ ክርስቲያን እንቀብረዋለን ይላሉና። አባታችን ሐራ ድንግልም እንዲህ አለው፣ ወስደን እንቀብራለን ብለው እምቢ ካሉህ እንደ እኔ ሁነህ የሐዋርያትን ቃል ይደርሳቸው ይሁንባቸው በላቸው። እነሱም እሺ ይሉሃል፣ ከእግዚአብሔር ዘንድም የታዘዘው ነገር ሁሉ ሳይሆን አይቀርምና። ልጄ ሆይ እኔም ከእግዚአብሔር የሰማሁትን እነግርሃለሁ። በኋለኛው ዘመን ብዙዎቹ በገዳሜ ቢቀመጡ አስከሬኔንም ቢጠብቁ ጥቅምን ያገኛሉ። ገዳሜም ባዶዋን አትኖርም። ነገር ግን ብዙዎቹ መነኮሳትና መነኮሳያት ተስፋቸውን ከእግዚአብሔር ያገኙ ዘንድ ዋጋቸውን የሚቀበሉ ዘንድ ዓላማቸውን ንቀው ተድላቸው ደስታቸውን ትተው ይኖሩበታል ባለው ጊዜ ጽጌ ድንግል እንዲህ አለው፣ እሺ ያዘዝከኝን አደርጋለሁ፣ በገዳምህም እቀብርሃለሁ። ለዘመዶቻችንም ከእግዚአብሔር ዘንድ የሚሆነውን አንተ በጸጋ አውቀህ የነገርከኝን እነግራቸዋለሁ። የአባታችን ሐራ ድንግል የዕረፍቱ ቀን በደረሰ ጊዜ እግዚአብሔር የምሕረትና ይቅርታ ቃል ኪዳን ይሰጠው ዘንድ ከአላፍ መላእክት ጋር ከሰማይ ወደ እርሱ መጥቶ ወዳጄ ሐራ ድንግል ሆይ ስለ እኔ ብዙ ዓመታትን ደክመሃልና እኔም እንዲህ ብዬ ቃል ኪዳንን እሰጥሃለሁ። በእጅህ የተባረከውን በቃልህም የተጽናናውን ስምህንም የጠራውን ድሃም ቢሆን ሀብታምም ቢሆን መታሰቢያህን ያደረገውን ለተራቡትና ለተጠሙት እህልና ውሃ በመስጠት በዓልህን ያከበረውን ሰው ሁሉ ኃጢአተኛና በደለኛ ሆኖ ሳለ በጸሎትህና በቃል ኪዳንህ የተማመነውን የገድልህንም መጽሐፍ የደረሰውን የጻፈውንና ያጻፈውን ያነበበውንና የተረጎመውንም የሰማውንም ያሰማውንም በገዳምህ አስከሬንህን እየጠበቀ የተቀመጠውን አንተንም ስለወደደ ከሩቅ ወይም ከቅርብ አገር መጥቶ ገዳምህን የጎበኘውን ወንድ ልጁንና ሴት ልጁን በስምህ የጠራውን እነዚህን ሁሉ በየወገናቸው ከስጋና ከነፍስ አገዛዝ ነጻ የወጡ የሆኑ ዘንድ እስከ 7 ትውልድ ድረስ ምሬልሃለሁ። አንተ ከልጅነትህ ጀምሮ እስከዚህ ሰዓት አገልግለኸኛልና ፈቃዴንም ፈጽመሃልና። አባታችን ሐራ ድንግልም ይህን ቃል ኪዳን ከእግዚአብሔር አንደበት በሰማ ጊዜ ደስ አለው። ከእርሱም ጋር ያለ እግዚአብሔርን ሲያመሰግን እንዲህ አለ። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ቅዱስ ስምህንም ለዘላለም አከብራለሁ። ደግ ወይም ክፉ ቢሆን በእኔ የተማጸነ ሰው ሁሉ ይድን ዘንድ ይህን ቃል ኪዳን ሰጥተኸኛልና። እግዚአብሔርም ይህን ምስጋና ተቀብሎ ከእርሱ ዘንድ ሄደ። ከዚህ በኋላም አባታችን ደቀ መዛሙርቱን ሁሉ እንዲህ ሲል ባረካቸው። ልጆቼ ሆይ ዓይን ያላየው ጆሮ ያልሰማውን በሰው ልብም ያልታሰበውን እግዚአብሔር ለሚወዱት ያዘጋጀውን መልካም ዋጋ ታገኙ ዘንድ የተባረካችሁ ሁኑ። ገዳሙንም እንዲህ እያለ ባረካት። የአብና የወልድ የመንፈስ ቅዱስ በረከት በገዳሜና ስሜን በሚጠሩ ሁሉ ላይ ይደር። አምላክን የወለደች የእመቤታችን የማርያም በረከትም በገዳሜና እኔን በሚወዱ ላይ ይደር እያለ የመላእክትን የሰማዕታትና የጻድቃንን ሁሉ ስም እየጠራ ገዳሙንና በገዳሙ የሚኖሩትን በሱ ስምም መልካም የሚያደርጉትን ሁሉ ባረካቸው። ይህንን የቡራኬ ቃል ከተናገረ በኋላ የሃይማኖት ምሰሶና የቸርነት መዝገብ የሆነውን እንደ መላእክትም ንጽሕናን የተሸለመውን አባታችን ሐራ ድንግል በኢያቄም በሐና በፋሲለደስና በገላውዲዮስ በፊቅጦርና በጌታችን የጥምቀት በዓል ጥር 11 ቀን ከዚህ ከኃላፊው ዓለም ድካም አረፈ። ነፍሱም በእግዚአብሔር ትእዛዝ ከስጋው በተለየች ጊዜ ወዲያውኑ ብዙ ሺህና የብዙ ብዙ መላእክት በየነገዳቸውና በየማህበራቸው በየወገናቸውና በየአንድነታቸው ሚካኤልና ገብርኤል ሰባቱ ሊቃነ መላእክት እየመሯቸው የአባታችን የሐራ ድንግልን ነፍስ ወደ ነጻነት ሀገር ወስደው ላይን ወደሚያንጸባርቅ የብርሃኑን መልክ ወደማይመረመር የብርሃን ቤት ያገቡት ዘንድ መጡ። ከእነርሱም ጋር የተመረጡ አባቶች ነቢያትና ሐዋርያት፣ ሰማዕታትና ጻድቃን ከአዳም ጀምሮ እስከዚያ ጊዜ የነበሩ ቅዱሳን ሁሉ ያለመለያየት በፍጹም ክብር በእልልታና በዝማሬ የጻድቁ ሞት በእግዚአብሔር ፊት የከበረ ነው እያሉ እየዘመሩ የአባታችን የሐራ ድንግልን ነፍስ ወሰዱ። ወደ ተከፈተው ገነት፣ ወደ ተነጠፈው ማረፊያ፣ በረከት ወዳለበት፣ ክብር ወደ ተዘጋጀበት፣ ደስታና ሐሴትም ወደ በዛበት፣ የብርሃን ድንኳኖችም ወደ ተተከሉበት፣ ሐዘንና ትካዜ ወደ ሌለበት፣ ድቅድቅ ጨለማ ወደ ሌለበት፣ እግዚአብሔር በተላካት የሰው እጅ ስራም ባይደለች በጽድቅ ድንኳን ውስጥ ለቅዱሳን ሁሉ ከሚያበራላቸው ከክርስቶስ የክብር ብርሃን በቀር ሌሊትና መዓልት ወደሌለበት አድርሰው አስገቧት። አባታችን ሐራ ድንግል ባረፈ ጊዜ ወንድሞቹና ዘመዶቹ የሀገሩ ሰዎች ሁሉ መጡ፣ እጅግም አለቀሱለት። እነሱም በውጭ እያለቀሱ ሳለ ልጁ ጽጌ ድንግል የአባታችን የሐራ ድንግልን በድን በጻድቃን ልብስ ከገነዘው በኋላ የሚያለቅሱትን እንዲህ አላቸው። ሳይሞት የመቃብሩን ስፍራ አሳይቶኛልና አባቴን በዚህ ቦታ ቀብረዋለሁ። በዚህ ቦታ የሚሆነውም ሁሉ ነገር ነግሮኛል። አሁንም አባቶቼ ሆይ እሱ ራሱ በመረጠው ስፍራ አባቴን እንድቀብረው እሺ በሉኝ። አባታችን ሐራ ድንግልም ከእግዚአብሔር ዘንድ የሚሆነውን አውቆ የተናገረውን ካላደረጋችሁ መቅሰፍት ከቤታችሁ አይጠፋም ብሎ ተናግሯልና የሬማና የምጉና ማህበር አለቃ አባታችን ጽጌ ድንግል ከመናገርም ዝም አለ። እነርሱም መልሰው ነገርህን ሰምተናል፣ ነገር ግን አባታችሁን ሰውና ቤተ ክርስቲያን በሌለበት ምድረ በዳ ቅበሩት ብትለን እሺ አንልህም፣ ሬማ ወደምትባለው ደሴት ወስደን በዚያ ባለችው ቤተ ክርስቲያን እንቀብረዋለን ብለው የአባታችን የሐራ ድንግልን በድን ካረፈበት አንስተው ባልጋ ተሸክመው አንድ ምዕራፍ ወሰዱት። ከዚያም በደረሱ ጊዜ ኃይለኛ ድምፁ ከነፋሳት ሁሉ የሚያስፈራ አውሎ ነፋስ መጣ። የአባታችን የሐራ ድንግልን በድን የተሸከሙት ሰዎች የደረሱበትንም መሬት አናወጣት። ዛፎችና ተራሮች የሰማይ ኃይልም ሁሉ ተነቃነቀም። በክረምት ወራት እንደሚሆነው ነጎድጓድም ብልሽታና ጩኸት ሆነ። በድኑንም ካሳረፉበት በማንሳት ተሳናቸው። ፍርሃትን ቅጥቅጥም ያዛቸው። አእምሯቸውንም ስተው የሞቱ መሰሉ። ከዚህም በኋላ ወደ ገዳሙ መለሱትና አባታችንን ሐራ ድንግል በዚህ ቀብራለሁ ብሎ ባመለከተበት ቦታ ቀበሩት። በዚያም ቀን የነበሩት ሁሉ ከዚህ በኋላ እንደማያዩት ስላወቁ አለቀሱ። ዘመዶቹና ወንድሞቹ እግዚአብሔር ያደረገለትን ድንቅ ነገር እያደነቁ ወደ ሀገራቸው ሄዱ። ደቀ መዛሙርቱ ግን አስከሬኑን እየጠበቁ ቀሩ። በገዳሙ ውስጥ ለሚኖሩትም ዓመተ ጊዜ እመመኔት ሆነቻቸው። እርሷም አባቷ እንዳዘዛት ወደ እርሷ የሚመጡትን ሁሉ እየሰበሰበች በገዳሙ ውስጥ ኖረች። ከተቀበረም በኋላ በአባታችን በሐራ ድንግል መቃብር ውስጥ ብዙ ታምራትን አየች። በመቃብሩ ዙሪያ ብርሃን ይበራ ነበርና የጽድቁ መዓዛም እንደ አማረ ሽቶ ይሸት ነበር። ንጹሕ ሥጋውና ሁለንተናው ባረፈበት ክቡር የመቃብር አልጋ ላይ እንደ ውድ ሽቶ ነበርና። ዓመተ ጊዜ የተባለች ይህች ልጅም ስታገለግለውና ከፈቃዱ ሳትወጣ ኑራ ሚያዝያ 27 ቀን ከዚህ ዓለም ድካም አረፈች፣ ወደ ዘላለም ሕይወትም ሄደች። ከዚህም በኋላ በገዳሙ ውስጥ መቃብሩን የሚጠብቁ መነኮሳትና መነኮሳቲያን አኖረን። እስካሁን ከገዳሙ ሰው አልጠፋም። ከእንግዲህ ወዲህ ሰማይና ምድር እስኪያልፍ ድረስ ሰው ከገዳሙ አይጠፋም። የአባታችን ሐራ ድንግል የገድሉ መጽሐፍ በዚህ ተፈጸመም። ጸሎቱና በረከቱ የረድኤቱም ሀብትም ቅድስት ከምትሆን ከተጋደለበትና በድካሙ ጊዜ በወዙ ነጠብጣብ ካራሳቸው ከገዳመ ወንያትና ከሀገራችን ኢትዮጵያ እንዲሁም ከምንሰማውና ከምናነበው ከሁላችንም ጋር የጥምቀት ልጆቹ ይኑር ለዘላለሙ አሜን። ጻድቁ እምነት ሰውና በሬ እንደፈወሰ አባታችን ሐራ ድንግል ያደረገው ተአምር ይህ ነው። ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑርና አምስት ሴቶች መነኮሳት ከአባታችን ሐራ ድንግል ገዳም ዳውንት ወደሚባል ሀገር ሄዱ። እነርሱም ለምግባቸውና ለልብሳቸው የሚሆናቸውን ገንዘብ ከሀገሩ ሰዎች ይለምኑ ዘንድ ወደ ዳውንት ደረሱ። ወደዚያም በደረሱ ጊዜ በድንገተኛ በሽታ የታመመ አንድ ሰውና በከብት በሽታ የታመመ አንድ በሬ አገኙ። የሀገሩ ሰዎችም እነዚህ መነኮሳት በሀገራችን ሁለት በሽተኞች አሉ፣ አንዱ ሰው ነው፣ አንዱ በሬ ነው። ለዚህ መድኃኒት የሚሆናቸው ምንድን ነው አሏቸው። መነኮሳቱም ለጠየቋቸው ሰዎች ሐራ ድንግል ከሚሉት ከጻድቁ አባታችን መቃብር ያመጣነውን አፈር አለ፣ ሁለቱንም እንቀባቸዋለን አሏቸው። የሀገሩ ሰዎችም እናንተ እንዳላችሁ ይሁን አሏቸው። ወዲያውም ሰውየውንም በሬውንም ቀቧቸው።
ሁለቱም በአባታችን ሐራ ድንግል የረድኤት ኃይል ከደዌያቸው ተፈወሱ። ጸሎትና በረከቱ ከሁላችንም ጋር ይኑር ለዘላለሙ አሜን። አባታችን ሐራ ድንግል ያደረገው ሌላው ታምር ይህ ነው። ረድኤቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኑርና ልጅ ሳትወልድ ብዙ ዘመን የቆየች አንዲት ሴት በጎጃም ሀገር ትኖር ነበር። ከሀገሯም ወደ አባታችን ሐራ ድንግል ገዳም መጣች። የሚያገለግለኝ ልጅ ቢሰጠኝ ለመታሰቢያው ገንዘብ እሰጣለሁ ብላ ለአባታችን ስዕለት ተሳለች። ከዚያም ተመለሰች፣ ወደ ቤቷም ገባች። በዚያች ዕለትም ከባሏ ጋር ተገናኝታ ጸነሰች፣ ወንድ ልጅም ወለደች። ለአባታችን ሐራ ድንግል መታሰቢያም የተሳለችውን ገንዘብ ሰጠች። ጠቃሚ ልጅ ለማግኘት ስዕለቴን ቢሰማኝ ለአባታችን መታሰቢያ ገንዘብ እሰጣለሁ ብላ ከተናገረችውም አላስቀረችም። ነገር ግን ሴትየዋ ከተናገረችው ይልቅ አብዝታ ሰጠች። ይህንን የሰሙ ሁሉ እስኪገርሙና እስኪደነቁ ድረስ አባታችን ሐራ ድንግልን በእግዚአብሔር ትእዛዝ ያደረገለትን ተአምርና ድንቅ ስራ አይታለችና ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኖር ለዘላለሙ አሜን። አባታችን ጎባጦችን እንዳቀናና ጋኔን እንዳወጣ አባታችን ሐራ ድንግል ያደረገው ታምር ይህ ነው። ጸሎቱና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይኖር ለዘላለሙ አሜን። ጀርባቸው የጎበጡ ሁለት ሴቶች ነበሩ። አንዲቱ በኮክታ ትኖር ነበር፣ አንዲቱም በጎንባት ትኖር ነበር። የሁለቱም ዘመዶቻቸው ተሸክመው ከሀገራቸው አመጧቸውና የአባታችን ሐራ ድንግል መቃብር ወዳለበት ቤተ ክርስቲያን አስገቧቸው። ወዲያውም ሁለቱም ፈጽመው ተፈወሱ። የአንዲቱ ከጉልበቷ ጋር ተጣብቆ የነበረው ጀርባዋ ተቃናላት፣ እንዳልታመሙት ጤነኞችም ሆነች። ለአንዲቱም አድሮባት የነበረው ጋኔን ወጣላት። አሳምሟት የነበረው ጋኔን ከእርሷ በወጣ ጊዜ ጀርባዋ ቀናላት። በአባታችን ሐራ ድንግል በበዓሉ ቀንም ከእግዚአብሔር ዘንድ ፈውስን አገኘች። በአባታችን ገዳም ውስጥም ኖረች፣ ወደ ሌላ ሀገርም አልሄደችም። አባታችን ሐራ ድንግል ያደረገው ታምር አይታለችና። ከሀገሯ ወደ ገዳሙ የመጣችው አንዲቱ ግን ከጀርባዋ ጉብጥና ከተፈወሰች በኋላ አባታችን ሐራ ድንግል ያደረገውን ታምር ድንቅ እያለች የተናገረች በዚያ ትኖር ዘንድ ከገዳም ወደ ሀገሯ ሄደች። በአባታችን ሐራ ድንግል በዓል የተሰበሰቡትን ሰዎች ሁሉ ያደረገውን ታምር አይተው ተደነቁ፣ ተገረሙ። የአባታችን ሐራ ድንግልንም ክብር እያወሩ በደስታ ወደ የሀገራቸው ሄዱ። ጸሎትና በረከቱ ከሀገራችን ከኢትዮጵያ ከገዳሙ ገዳመ ወንያት ጋርና እንዲሁም ከሁላችን ከሕዝበ ክርስቲያን ጋር ይኖር ለዘላለሙ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ልክ እንደ ሁል ጊዜው ሐሳብና አስተያየታችሁ ጥንካሬያችን ነውና ትሰጡን ዘንድ እንዲሁም ለሚዲያችን አዲስ የሆናችሁ ደግሞ subscribe ታደርጉ ዘንድ በትህትና እየጠየቅን ይቆየን።